ስቱዲዮ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። قال المؤلف رحمه الله: والقسم الثالث من أقسام الردة الأقوال። والقسم الثالث ሶስተኛው ክፍል من أقسام الردة ከሪዳ ክፍሎች ጭምር የሆነው ሶስተኛው ክፍል الأقوال የንግግር ኩፍርያቶች ናቸው። وهي እሷም كثيرة ብዙ ነች፣ جدا በእጅጉ በጣም በርካታ ምሳሌዎች አሉት። لا تنحصر በዚህ ያክል ገደብ ተብሎ የማይገደብ የማይገለጽ የሆነ منها ከሷ መካከል أن يقول شخص አንድ ሰው ሊል ነው لمسلم ለሙስሊም يا كافر አንተ ከሃዲ፣ أو يا يهودي ወይም አንተ አይሁድ፣ أو يا نصراني ወይም አንተ ክርስቲያን ብሎ ሙስሊምን ሰው መናገር አይቻልም። أو يا عديم الدين ወይም አንተ ዲን የለሽ ብሎ ሃይማኖት አልባ ብሎ ይሄን ከተናገረ حال كون القائل ተናጋሪው በሆነ ጸባይ ላይ مريدا የፈለገ የሻተ ሆኖ بذلك በዚህ ንግግር بذلك القول በዚህ በንግግሩ أن الذي عليه المخاطب ያ የሚያናግሩት ሰውና የሚሰደበው ሰው ያለበት من الدين ከሃይማኖት ያለበት كفر ክህደት ነው ብሎ የሚያስብ ከሆነ ሰውየው ምንድን ነበር ግን በሐቂቃ ሙስሊም ነበረ። በአላህና በነብዩ ሰለላሁ ዐለይሂ ወሰለም በእርግጠኝነት ያምናል። ያ ከመሆኑ ጋር ግን አንተ ያለህበት ሃይማኖት ክህደት ነው ካለ ማለት ነው። أو يهودية أو نصرانية አይሁድ ነሳራ ብሎ ከተሳደበ፣ أو ليس بدين ወይም አንተ ዲን የለሽ ብሎ ከተናገረ فهذا ይህ ردة وكفر ክህደትና ሪዳ ነው ማለት ነው። لا إذا كان የሆነ እንደው ሲቀር متأولا بذلك በዛ ንግግሩ ተእዊልን የፈለገበት የሆነው ሲቀር፣ لا إذا كان የሆነው ሲቀር متأولا ተእዊል ያደረገ بذلك በዛ ለምሳሌ كأن قال له يا كافر አንተ ካፊር ሆይ ብሎ ተናገረ። على قصد التشبيه ማመሳሰልን በመፈለጉ ላይ ማለት ነው። አንተ ካፊር ብሎ ሲናገር፣ አንተ ክርስቲያን ብሎ ሲናገር እነሱን ትመስላለህ በመጥፎ ስነ ባህሪህና በምታደርጋቸው ነገራቶች፣ ኸምር የሚጠጣ ዝሙተኛ፣ እንደዚህ አይነት በጣም የተጨመላለቁ ስራዎችን የሚፈጽም ሆኖ ሳለ አንተ ካፊር ብሎ ተናገረው። ግን ፍላጎቱ ምንድነው? እነሱን ትመስላለህ በምታደርጋቸው ድርጊቶች የሚለውን ከፈለገበት ሲቀር ومراده ፍላጎቱ أنك تشبه الكفار ከሃዲዎችን ትመስላለህ ማለት ነው። في خساسة أفعالك በቆሻሻ ስራዎችህ፣ أو أنك አንተ تعامل المسلمين ሙስሊሞች ጋራ ትኗኗራለህ معاملة الكفار لهم ልክ እንደነሱ ሙዓመላ ይህን ከፈለገበት فلا يكفر አይከፍርም። لكن هذا حرام ነገር ግን ይሄ መናገር ሐራም ነው። يفسق قائله ተናጋሪው ፋሲቅ የሚሆንበት የሆነ ማለት ነው። ሌላኛው وكالسخرية استهزاء ማድረግና መሳለቅ ወይም ማንቋሸሽ باسم በአንድ ስም من أسمائه تعالى ከአላህ ስሞች መካከል በሆነው በአንዱ ስም የሚያንቋሽሽ ከሆነ ማለት ነው። أو وعده بالجنة ወይም አላሁ سبحانه وتعالى በጀነት በገባው ቃል ኪዳን ላይ መሳለቅ፣ وما أعده الله አላህን ባዘጋጀው فيها በውስጧ من النعيم ከጸጋዎች ደግሞ ጀነት ምን አለ ውሸት ነው እንዲህ ያለ ነገር እያለ የሚያስተናነስ የሚያፌዝና የሚሳለቅ ከሆነ አላህ በጀነት በገባልን ረጋና ጀነት ውስጥ አላህ ባዘጋጀው ጸጋ ላይ ሱኽሪያ استهزاء ካደረገ፣ أو وعيده بالنار ወይም አላህ ባደረገው ማስጠንቀቂያ بالنار በእሳት والعذاب በቅጣትም ባይሆን በዚህ ይህንን ሲፈጽም ممن أي من إنسان ከሰው ነው لا يخفى عليه ከማይደበቅበት ሰው ሲሆን ነው። ይህ ነገር የማይደበቅበት ሲሆን ነው። نسبة ذلك የዛ ነገር መጠጋቱ أي إضافة ذلك الاسم የዛ ስም መጠጋቱ أو الوعد ወይም ቃል ኪዳኑ፣ أو الوعيد الذي ወይም ያ አላህ جل وعلا ያስቀመጠ የሆነው ማስፈራሪያና ዛቻ፣ سخر به ሰውየው የተሳለቀበት የሆነው፣ إليه سبحانه ወደ አላህ እንደሚጠጋ እያወቀ ማለት ነው። ይሄ ወደ አላህ جل وعلا ቃል ኪዳኑም ይሁን ስሙም ይሁን ረጋው ዛቻው ማስጠንቀቂያው የአላህ መሆኑን እያወቀ ነው ይህን ካደረገ የሚከፍረው ማለት ነው። ወዛሊከ ያም ከቀውል ባዕድ ሱፈሃ አንዳንድ ቂሎች እንደሚናገሩት ገደን ነገ ነተደፈኡ ቢናሪ ጀሀነመ በጀሀነም እሳት እኛ እንሞቃለን። ጀሀነም ብሎ ማለት ሰው በጥፋቱ የሚቀጣበት ሀገር ማለት ሳይሆን እኛ ሲበርደን ዙሪያውን ከበን እዛ በቃ ሙቀታችን ሙቀት እንትን የምንልበት ቅዝቃዜያችንን የምንከላከልበት ነው አይነት እንደማለት ነው። አላሁ ጀለ ወዐላ በስንት ማስጠንቀቂያ የገለጸው ጀሀነምን በዚህ ልክ ማርከስ ማለት ነው። ሊማ ፊ ዛሊከ በዚህ ጋር ስለጸደቀ ነው ሚን الاستهزاء ቢዲን በዲን ላይ መሳለቅና ወተክዚብ الቁርአን ቁርአንን ማስዋሸት ማለት ነው። ወካን የቁለ ሸኽሱ አሁንም አንድን ሰው ይልን ይመስል ሙስተኺፈን ቢአምሪላህ በአላህ ትእዛዝ ላይ የተሳለቀና ያቃለለ ሆኖ ለው አመረኒ ላሁ ቢከዛ አላህ እኮ በዚህ ነገር ቢያዘኝ ወይም ለው አመረኒ አላሁ ቢከዛ በሉትማለን አመረኒ አመረኒ እና አላህ በዚህ ነገር ቢያዘኝ ቢከዛ በዚህ ነገር ለም አፍዐልሁ አልፈጽምም አለ። አላህ ቢያዘኝም አልሰራ ማለቱ ነው። አው ቃለ ሙስተኺፈን ቢልቂብላ ወይም በቂብላ ያንቋሸሸ ሆኖ ምን አለ? ለው ሷረት القبلة في جهات كذا ቂብላ እኮ አሁን እንዳው በዚህ አቅጣጫ ሆና እንጂ በዚህ አቅጣጫ በሌላ አቅጣጫ ሆና ቢሆን ኑሮ ما صليت إليها ወደ እሷ ዞሬ አልሰግድም ነበር አለ፣ እያንቋሸሸ ማለት ነው። أو قال ወይም አለ لو أعطاني الله الجنة አላህ ጀነትን ቢሰጠኝ ما دخلتها አልገባም አለ። እዛ ይሄን ያለ ምን ፈልጎ ነው? مستخفا እያንቋሸሸ ነው። ደግሞ ምን አለው ይሄ ማለት ነው። أو مظهرا للعناد ወይም ለሸሪዓ ተንጻራሪና ተቃዋሚ መሆኑን ይፋ ለማድረግ أي مظهرا لمعاندة الشريعة ሸሪዓችንን እንደሚጻረር እንደሚቃወም ይፋ ማድረግ ፈልገው ማለት في الكل እስካሁን ከላይ ባልናቸው በሁሎቹም ማለት ነው። وأما إن لم يكن ካልሆነማ على وجه الاستخفاف والعناد በማንቋሸሽና በመቃወም وتكذيب الشرع ሸሪዓንም በማስዋሸት መልኩ በመካድ መልኩማ ካልሆነ فليس كفرا ክህደት ሊሆን አይችልም። وكأن يقول شخص አንድ ሰው ሚልን ይመስል ነው في حال مرضه ታሞ ባለበት ሁኔታና ጊዜ ላይ بعد أن أمره آخر بالصلاة ሌላው ሰው እንዲሰግድ ካዘዘው በኋላ ስገድ እንጂ ያለው። ከዛ ይህን ታሞ ሰውየው ተኝቷልና ስገድ ሲባል ምን አለ? لو آخذني الله አለ እንደ አላህ እኮ ቢጠይቀኝ أي لو عاقبني ቢቀጣኝ بترك الصلاة ሶላትን በመተዌ أي على تركها በመተዌ مع ما أنا እኔ ከመሆኔ ጋር فيه በሱ من المرض ከበሽታ እኔ ላይ ይሄ እንደምታየው በሽታ ከመኖሩ ጋር ከኔ ላይ እና ሰግድምና ሆኖ እኔ ባለመስገድ የሚቀጣኝ ከሆነ ظلمني በድሎኛል። ስለዚህ አላህ የሚበድል ነው ማለት ነው አለ። فإنه يكفر ይሄ ክህደት ነው። ለምን? لأنه نسب الظلم إلى الله تعالى ምክንያቱም ወደ አላህ ዙልምን ስላስጠጋ አላህ ደግሞ وما ربك بظلام للعبيد አላህ ባሮችን የሚበድል አይደለም ብሎ በደልን ከራሱ አርቋልና አላህ እኮ እንደው ከሌም በደለው ይበድላል በድሎኛል ማለት ነው የሚለውን ቃል መናገር አይቻልም ነው። أو قال ወይም አለ لفعل ለአንድ ድርጊት حدث የተገኘ ለሆነው من هذا الشيء አለ ይሄ ነገር أي حصل የተገኘው بغير تقدير الله ያለ አላህ ውሳኔ እኮ ነው። ይህን ነገር ለመገኘቱ ምንም የአላህ ውሳኔ የለበትም የሚለውን ተናገረ። سواء كان ذلك الشيء ያ ነገር ቢሆንም ልዩነት የለውም፣ خيرا መልካምም أم شرا ወይም መጥፎም ቢሆን መልካምም ቢሆን ያው ነው፣ ልዩነት የለውም ማለት። أو قال ወይም ካለ لو شهد ቢመሰክር عندي እኔ ዘንዳ በእኔ ላይ الأنبياء ነቢያቶች أو الملائكة ወይም መላኢካዎች أو جميع المسلمين بكذا ወይም ሙስሊሞች ዓለም ላይ ያለ ሙስሊም በአጠቃላይ ሁሉም بكذا በዚህ ነገር ላይ ቢመሰክሩብኝ ما قبلتهم አልቀበላቸውም። أي ما صدقتهم فيما يقولون በሚናገሩት ሁሉ ነገር አልቀበላቸውም። فهو كافر እሱ ካዲ ይሆናል። لما فيه من تكذيب نصوص الدين المعروفة የታወቀውን ዲን ለማስዋሸቱ አጅል ማለት ነው። أو قال ወይም ሰውየው አለ بعد أن أمره شخص የሆነ ሰው ካዘዘው በኋላ بفعل سنة ሱናን እንዲሰራ من السنن ከሱናዎች መካከል ለምሳሌ ያክል كالاستواك መፋቂያን ሲዋክን መጠቀም አለብህ አለው። እሱም لا أفعل كذا አለ። እኔ ይህን ስራ አልሰራም وإن كان سنة ሱናም ቢሆን አልሰራም አለ። أي إذا قال ذلك ይህንን ካለ بقصد الاستهزاء መሳለቅን ፈልጎ بسنة النبي صلى الله عليه وسلم ያንን ፈልጎ ከሆነም አሁንም ክህደት ይሆናል። بخلاف من قال ذلك ይህን ነገር የተናገረ ሰው ሲቀር ولم يقصد الاستخفاف ማቃለልን ያልፈለገ ሆኖ بالسنة በሱና ከሆነ فلا يكفر ይሄ ከሆነ አይክድም ነው። ሌላኛው أو قال ወይም እንዲህ አለ عن عدو له مثلا ለምሳሌ ያክል ስለሆነ ጠላቱ ሲያነሳ ማለት ነው። የሆነ ጠላት አለውና ስለሱ ጉዳይ ሲያነሳ ምን አለ? لو كان فلان نبيا እንደው እከሌ የሚባለው ሰው እኮ እንደው ነብይ ቢሆን ኑሮ ما آمنت به አላምንበትም አለ። የሆነ የሚጣላው ሰው አለው ማይዋደደው ሰው አለውና እንደ ይሄ ሰው እንደው ነብይ ራሱ ቢሆን አላምንበትም የሚል ሐሳብ ተናገረ ማለት ነው። ይክዳል። ለምን ቢባል لما في ذلك من الاستهزاء ኢስቲህዛእን ስለሚይዝ بمنصب النبوة የነብይነትን ማዕረግ የነብይነትን ሞገስና ክብርን የሚገፋ የሚጻረር ጉዳይ ስለሆነ። أو أعطاه عالم ወይም አንድ አዋቂ የሆነ ሰው ሰጠው ፈትዋ ብያኔ فقال እሱም እንዲህ አለ أي شيء هذا الشرع ደግሞ ይሄ ሸሪዓ ምን አይነት ሸሪዓ ነው አለ። ምንድነው ይሄ ሸሪዓዊ ህግ ምንድነው ይሄ? مريدا بهذا القول ይሄን ንግግርን ፈልጎ ነው ምንን الاستخفاف بحكم الشرع الإسلامي እስላማዊ በሆነው ድንጋጌና ፍርድ ማንቋሸሽን ፈልጎ ይሄ ምን አይነት የእስልምና ህግ ነው ማለትን ይመስል። والاعتراض عليه እሱን መጻረርን ፈልጎ ከሆነ فهو كافر የሰው ከሃዲ ይሆናል። بخلاف ما لو أعطاه فتوى ፈትዋን የሰጠው ሰው ሲቀር ከዛ يراها باطلة ሰውየው ይሄ የሰጠኸው ፈትዋ ባጢል እንደሆነ የተበላሸ እንደሆነ ያውቃል። غير موافقة للشرع ለሸሪዓው የማይገጥም እንደሆነ ተመለከተና فقال له ذلك ይሄን ነገር ተናገረው مريدا الإنكار عليه በሰውየው ላይ መቃወምን ፈልጎ ከተናገረ كأن يقول له ለሱ እንዲህ የሚለውን ይመስል ነውና أيش هذا الكلام ይሄ ደግሞ ንግግር ምን አይነት ንግግር ነው? እንዴት የሆነ ምን አይነት ነው አለ። الذي تزعم أنه شرع الله አላህ የዘረጋው ሸሪዓዊ ህግ ነው ብለህ የምታስበው ንግግር ፍርድ ምን አይነት ነው? وليس شرع الله ነገር ግን እሱ የሸሪዓዊ ህግ አይደለም፣ አላህ ያስቀመጠው ህግ ሳይሆን ይሄ ያንተ ስለሆነ እሱ ይሄ أيش هذا ምንድነው ይሄ ካለ فلا يكفر ይሄ ከሆነስ አሁንም አይክድም ነው። أو قال ወይም አለ لعنة الله የአላህ እርግማን ይውረድ على كل عالم ዓሊም በሆነ ሁሉ مريدا የፈለገ ሆኖ الاستغراق الشامل ጠቅላይን ማለት ነው። ጠቅላይን ጠቅሎ ማዳረስ ነው። استغراق ማዳረስ፣ الشامل ጠቅሎ ማዳረስን ፈለገ ምንን أي تعميم اللعن እርግማን ማዳረሱን ፈለገ لكل العلماء ዑለሞችን በአጠቃላይ فهو ይሄ ግለሰብ አሁንም ከእስልምና የወጣ ነው የሚሆነው። أما من لم يرد الاستغراق الشامل ጠቅላይ ማዳረስን ካልፈለገ لجميع العلماء ዑለሞችን በአጠቃላይ ማዳረስን ካልፈለገ بل أراد لعن علماء زمانه ይልቁንም በዘመኑ ያሉ ዑለሞችን መራገምን ከፈለገ ወይም بل أراد لعن علماء زمانه በዘመኑ ያሉ ዑለሞችን መራገምን ከፈለገ وكانت هناك قرينة እዛ ዘንዳ ምልክት አለው تدل على ذلك ያን ነገር የሚያመላክት የሆነ ልዩ የሆኑ በሆነ ቦታ ላይ የሚኖሩ ወይም በሆነ ዘመን ላይ ያሉ ዑለሞች ናቸው። እነሱን የሚለይበት ቀሪና ወይም ምልክትና የሚገደብበት መሰረታዊ መነሻ ካለው ለምሳሌ ያም ከአንካነ የሆነን ይመስል ነውና ዘከረ ዑለማአ ናሂየቲን ከሆኑ አካባቢ ያሉ ዑለሞችን የፈለገ ሆኖ ናሂየቲማ ከሆነ አካባቢ ያሉ ዑለሞችን ፋሲዲን ፋሲድ የሆኑ የተበላሹ የሆኑ። فقال እንዲህ አለ بعدها ከዛ በኋላ لعنة الله على كل عالم ዓሊም በሆነ ሁሉ የአላህ እርግማን ይወረድ አለ። وهو ሰውየውም يقصد هؤلاء እነዛን ፈልጎ ከሆነ ችግር የለውም ነው። ለምን وكان ذلك ያም ደግሞ ይሆናል منه ከሱ لما يظن بهم በእነሱ ላይ የሚጠረጥረው ነገር من فساد أحوالهم ሁኔታዎቻቸውና ስነ ባህሪዎቻቸው የተበላሸ መሆኑን የሚጠረጥረው ነገር ስለሚኖር فهو فإنه لا يكفر ሰውየው ሊክድ አይችልም። وإن كان كلامه ንግግሩም ቢሆንም لا يخلو من المعصية ከወንጀል የማይጠራ የማይነጻ ቢሆንም أي وإن كان كلامه ንግግሩም ቢሆን لا يخرج የማይወጣ عن كونه ከመሆን حراما ሐራም ከመሆን እንኳን ባይወጣም ግን ኩፍር ነው አይባልም። وأما من لم يكن ከሌለማ في كلامه በንግግሩ قرينة ምልክት تدل የምታመላክት የሆነች على التخصيص እነሱን ለመገደብ فإنه يكفر ይሄ ከሆነ ክህደት ይሆናል። ولو قال ቢልም እንኳን أنا قصدت علماء زماني እኔ ፍላጎቴ መቼም በአሁን ሰዓት ላይ ያሉ በእኔ ጊዜ ላይ ያሉ ዑለሞችን የፈለኩበት የሚለውን ከተናገረ ማለት ነው። أو قال ወይም ካለ أنا بريء እኔ እኮ የነጻው ነኝ ጠርቻለሁ፣ من الله ከአላህ የጠራሁ ነኝ አለ። أو من الملائكة ወይም ከመላኢካዎች፣ أو من النبي ወይም ከነቢይ مريدا سيدنا محمدا صلى الله عليه وسلم የኛን ነብይ የፈለገ ሆኖ أو غيره من الأنبياء ወይም የተቀሩትንም የአላህን ነቢያት የፈለገ ሆኖ እኔ ከነቢያትም ይሁን ከአላህም ሆነ ከመላኢኮች ተብቃቅቻለሁ፣ ምንም አያስፈልጉኝም የጠራሁ ነኝ የሚል ከሆነ نعم خير። أو من الشريعة ወይም ከሸሪዓ التي ያችም أنزلها الله አላህ ያወረዳት የሆነ ሸሪዓ على نبيه صلى الله عليه وسلم በነብዩ ሙሐመድ ላይ أو من الإسلام ወይም ከእስልምና በአጠቃላይ የጠራሁ ነው ካለ فهو كافر የግለሰብ ሆነም ከሃዲ ሆኗል። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ